ጭንቀትን እንዴት እናስወግድ? በዓለማችን የሚጨነቁ ሰዎች ቁጥር ሌት ተቀን እየጨመረ ነው። በዓለም ላይ 280 ሚሊዮን የሚሆን ሰው በጭንቀት የተያዘ ነው። በሀገራችን ኢትዮጵያም ብዙ ወጣቶች በተስፋ መቁረጥና በጭንቀት ተይዘው ግማሹ ራሱን እያጠፋ፣ ግማሹ በተለያየ ሱስ ውስጥ ተይዞ እየኖረ ነው። ብዙ እህቶቼም በውስጥ መስመር ከጭንቀት እንዴት መውጣት እንችላለን ብላችሁ ጠይቃችሁኛል። እኔ እንዳልጨነቅ የረዱኝ ነገሮች ላካፍላችሁ። አንደኛው ጸሎት ነው። በማቴዎስ ወንጌል ምዕራፍ 11 ቁጥር 28 ጌታችን እንደነገረን እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ ብሎናል። ጸሎት ማድረግ ከሁሉም በላይ ጭንቀትን ያርቃል። በተለይም በመዝሙር 22፣ 26፣ 45፣ 90፣ 102 ወዘተ ጭንቀትን ያስወግዳሉ። ሁለተኛ ንስሐ አባት ይዞ ንስሐ መግባት ነው። ሰውነታችን ሲቆሽሽ እንደሚቀፈን ጭንቀትም የሚመጣው በንስሐ ሳንታጠብ ስንቀር ነው። ነገር ግን ሄደህ ራስህን ለካህን አሳይ ብሎ ጌታችን በወንጌሉ እንዳስተማረን ንስሐ በመግባትና ማንኛውም የሚያስጨንቁንን ነገሮች ለንስሐ አባቶቻችን በማማከር ፈጽሞ ጭንቀትን ማስወገድ ይቻላል። ሶስተኛው መመጽወት ነው። በአንድ ጥናት ላይ እንዳነበብኩት የተለያዩ መልካም ነገሮችን ስናደርግ ይህ ለአእምሯችን ጤንነት እንደሚረዳ አንብቤያለሁ። ስለዚህም የተቸገረን በመርዳት፣ ያዘነን በማጽናናት ከጭንቀት ህመም መፈወስ ይቻላል።